አዲስ አበባ ዩኒቨርሲቲ ለ2018 ዓ.ም. የትምህርት ዘመን ተማሪዎችን ለመቀበል ሰፊ ዝግጅት እያደረገ ነው ያለው። አንዱ ከዝግጅቱ ውስጥ እንግዲህ ፕሮግራሞች ናቸው። ተማሪን የሚቀበልበትን ፕሮግራሞች በተለይ ተገቢና ጥራት ያላቸውን ፕሮግራሞች ለይቶ ማዘጋጀት ነው። በዚህ ሂደት ውስጥ ለ2018 የአዲስ አበባ ዩኒቨርሲቲ በ66 የቅድመ ምረቃ ፕሮግራም ተማሪዎችን ይቀበላል። እንዲሁም በድህረ ምረቃ ፕሮግራም በ350 ፕሮግራሞች ቅበላ ያደርጋል። በተጨማሪም በቅርብ የአዲስ አበባ ዩኒቨርሲቲ ሴኔት ባጸደቃቸው አዳዲስና ልዩ የሆኑ ፕሮግራሞች ሶስት ፕሮግራሞች አሉ። በድህረ ምረቃ የአዲስ አበባ ዩኒቨርሲቲ ለ2018 ወደ 5200 የሚሆኑትን በቅድመ ምረቃ ቅድም ባነሷቸው በተለያዩ ፕሮግራሞች ለመቀበል ዝግጅት አድርጓል። እነኛ 5200 ተማሪዎች 50% የሚሆነው በራሳቸው ወጪ የሚማሩ ናቸው። 2700 የሚሆኑ ደግሞ በወጪ ማጋራት፣ ይህም በመንግስት scholarship እና እንዲሁም የአዲስ አበባ ዩኒቨርሲቲ ልዩ ባዘጋጀው የ presidential scholarship የሚታቀፉ ናቸው ማለት ነው። አወዳድሮ ብቃትና ችሎታ ያላቸውን ተማሪዎች መልምሎ ወደ ተለያዩ ፕሮግራሞች ማስገባት ነው። ስለዚህ በዚህ ምልመላ ውስጥ ትላልቆቹ መስፈርት በ12ኛ ክፍል መልቀቂያ አገራዊ ፈተና ከፍተኛ ውጤት ያላቸው ናቸው። አንዱ ወደ ዩኒቨርሲቲው የመግቢያ መስፈርት መነሻ። ሁለተኛው ዩኒቨርሲቲው የቅበላ ወይም የዚህ የ admission test ይሰጣል። ስለዚህ በዩኒቨርሲቲውም በሚያዘጋጀው የ admission test ማለፍ ይኖርባቸዋል። ስለዚህ ሁለቱ የ12ኛ ፈተና ከፍተኛ ውጤት ያላቸው እና ለዩኒቨርሲቲ ብቁ ናቸው ባላቸው ትምህርት ሚኒስቴር ባዘጋጀው መስፈርት ለከፍተኛ ትምህርት ብቃት ያላቸው፣ ከዛ መካከል እንግዲህ በዩኒቨርሲቲውም የ admission test የሚያልፉትን ነው የሚቀበለው ማለት ነው። መስፈርቱ በዚህ ላይ ነው። እስከ ሮብ በሚቆየው በርካታ ተማሪዎች ፈተናውን ይወስዳሉ ብለን ነው የምንጠብቀው። ይሁንና ግን በተለያየ ምክንያት ሳይመዘገቡ ወይንም በኦንላይን ስለሆነ ምዝገባ ምናልባት በአንዳንድ ቦታ ላይ በኔትወርክ መቆራረጥ ምዝገባቸውንም ያላከናወኑ ተማሪዎች ካሉ በሚቀጥለው በሚገለጸው ቀን የመመዝገብ እና apply የማድረግ እድል አላቸው። ዞሮ ዞሮ ግን የዚህ የድህረ ምረቃው ፕሮግራም ከነሐሴ ወር ከመጠናቀቁ በፊት አጠቃላይ ምልመላው የሚጠናቀቅበት ሁኔታ እየሰራ ነው ያለ ነው። በመጀመሪያው በሕግ ማዕቀፉ እና የአሰራር ስርዓትን በመዘርጋት በኩል ነው ሰፊ ስራ የተሰራው። በሁለተኛው ይህንን ለማስፈጸም በሚጠቅሙ በርካታ guideline እና መመሪያዎችን በማዘጋጀት፣ ለዚህም ደግሞ የሚበጅ መዋቅር በማዘጋጀትና ያንንም በቦርድ በማጸደቅ ተግባራት ተከናውኗል።
ከዛ አልፎ በአሁኑ ወቅት ሪፎርሙ በአጠቃላይ የሰው ኃይል ምደባና ስምሪት በሚሰራበት ደረጃ ይሄንን እየተገበረ ነው ያለው ዩኒቨርሲቲው።